ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ጤናችሁን እንዴት ናችሁ? ጤናችሁን አብዝቶ ይስጥልኝ። እንግዲህ ዛሬ ሆዳችሁ ቁስል ሆዳችሁ ንፍር እስከሚል ድረስ ነው መስቁት። ነገር ግን በዚህ በመሳቅ የተነሳ አንድ ነገር ብትሆኑ እኔ ተጠያቂ አይደለሁም ማለት ነው እና በጣም ልብ ንፍር የሚያደርጉ በጣም የሚያስቁ ቪዲዮዎች እዚህ ጋር screen ላይ ከጎን አቅርብላችኋለሁ ማለት ነው። እንግዲህ እናንተ ለመሳቅ ብቻ ተዘጋጁ ማለት ነው እና ነገር ግን ከዛ በፊት ይህን ቪዲዮ ከማሳየቴ በፊትና እንግዲህ በሳቅ መጀመሪያ ሳትወድቁ ማለት ነው መጀመሪያ መናገር የምፈልገው ነገር ምንድን ነው? እንግዲህ እንደሚታወቀው በመላው ዓለም ኢትዮጵያን፣ አፍሪካን፣ መላው ዓለምን ጨምሮ እንግዲህ በዚህ አስከፊ ኮቪድ-19 ወይንም ደግሞ ኮሮና ቫይረስ በሽታ እንግዲህ ሁሉንም እያጠቃና እየቀጠፈ ይገኛል፣ ሁላችንም እንደምናውቀው ማለት ነው። ነገር ግን ይህን ተከትሎ በጣም ተዘጋግቷል። ወደዛ እንዳትሄዱ፣ ወደዚህ እንዳትሄዱ፣ በዚህን ሰዓት እንዳትወጡ፣ በዚህን ሰዓት ግቡ ተብሎ የጊዜ እላፊ የጊዜ እገዳ በየሁሉም ሀገራቶች ተሰጥተዋል ማለት ነው። በተለይ ደግሞ የኔ ተመልካቾች አረብ ሀገር ስለሆናችሁ እስኪ እናንተን መጠየቅ እፈልጋለሁ። በርካታ ልጆች እንግዲህ በውስጥ መስመርም እየደረሳችሁ ትገኛላችሁ፣ እንዲሁም ደግሞ comment ላይም እየጻፋችሁ ትገኛላችሁ እና ይህን በሽታን ተከትሎ በዚህን ሰዓት እንዳትወጡ በዚህን ሰዓት ግቡ ተብሎ በገደው በዚህ በሰዓት እገደው በጣም በርካታ ልጆች እንግዲህ በቤታችሁ ተቀመጡ ስለተባለ በተለይ በውጭ የምትሰሩት ልጆች ስራ እየሰራችሁ አይደለም። መዳም ቤት እንኳን የምትሰሩት ያው ስራችሁን እንደቀጠላችሁ ነው። የጨመረ የቀነሰ የለም። በእርግጥ ስራ ሊበዛባችሁ ይችላል። ምክንያቱም መዳሞቻችሁ ወይም አሰሪዎቻችሁ እንዲሁም ልጆቻቸውን ጨምሮ ባሎቻቸውን ጨምሮ ምናልባት እንግዲህ ከቤት ሊውሉ ይችላሉ። እንግዲህ ትንሽ አስቸጋሪ የሆነችባችሁ መዳማችሁ ናት። ምክንያቱም እኔም እሷን ፍጠጥ ተፋጠጥ ነው ምናምን ብላችኋል እና እስኪ በእናንተ ላይ ምን ተጽዕኖ ፈጠረባችሁ? እስኪ ይሄ በሽታ በመምጣቱ ይሄን ጥቅም አገኘ ወይም ደግሞ ይሄ ቀለለልኝ የምትሉና ይሄ በሽታ ከመጣ ወዲህና ከተዘጋጋ ወዲህ ደግሞ ስራም ጨመረብን እንደዚህ የሆን ነው የምትሉ ልጆች እስኪ ይህንን አስከትሎ እስኪ በእናንተ ምን አይነት ተጽዕኖ ፈጠረ? እንዴት ነው ያለው ነገር? እያንዳንዳችሁ ቤት እስኪ ያለውን ነገር ግለጹልኝ። በእያንዳንዳችሁ ቤት ያለው ችግር ስትስሉ፣ ስታስነጥሱ፣ ሙቀታችሁ ሲጨምር፣ አመመኝ ስትሉ፣ ራሴን ሆዴን ስትሉ በአሰሪዎቻችሁ በምትሰሩባቸው ሰዎች ምን አይነት ነገሮች ይፈጠራል እና ምንድን ነው ያለው ነገር የሚለውንና እንዲሁም ደግሞ የምትሰሩባቸው ሰዎች ምን ያህል ለበሽታው ጥንቃቄ ያላቸው፣ ምን ያህል ለበሽታው ግንዛቤ ያላቸው፣ ምን ያህል በሽታውን ይፈሩታል፣ ምን ያህል በሽታው እየተጠነቀቁ ነው የሚለው አንዳንዱ ቸልተኛ ሊሆን ይችላል። አንዳንዱ ደግሞ ትኩረት ሰጥቶ ስለ በሽታው እቤት ሳይወጣ ሊውል ይችላል ማለት ነው። አንዳንዱ ደግሞ የተባለውን ነገር ፈጽሞ ረስቶ ውጭ ይወጣልኝ ከቦታ ቦታ ይንቀሳቀሳል እና እስኪ ለምሳሌ በሴቶች ደረጃ እስኪ በአሰሪዎቻቸው በልጆቻቸው በሴቶች ወንዶቹንስ መቼም እና በእነሱስ ምን ያህል እውነት ትኩረት ሰጠው ስለ በሽታው ግንዛቤ ያላቸው እናንተን ጨምሮ የሚለውን በዚህ መንገድ ብትነግሩኝ ደስ ይለኛል። አሁን ቀጥታ በጣም የምስቁበት ተጨንቃችሁም ተደብራችሁም ተከፍታችሁም ከሆነ በዚህ ቪዲዮ ፈታ እንደምትሉ እርግጠኛ ነኝና እንግዲህ ልባችሁ ቁስል እስከሚል ለመሳቅ ትደክማላችሁ ማለት ነው። አሁን ቀጥታ play ልበለውና ላጫውታው እንግዲህ። ካልገባችሁ ልጅቷ ገበያ ተላከች። ከዛ እቃዋን በዚህ መልኩ ተቀበሏት። አሁን የሚያደርጓትን ታያለች። በጣም ይቅርታ፣ እኔ ስስቅም ሳለቅስም እንባዬን መቆጣጠር አልችልም። እንባዬ እዚች ጋ ነው ያለችው። ሳለቅስም ሆነ ስስቅ እንባዬ ይመጣል። ይሄን ተፈጥሮ ነው። አሁን ቀጥታ ወደ ሌላው አስቂኝ ቪዲዮ እገባለሁ።
ያላያችሁ ለመጀመሪያ ጊዜ ከሆነ ያያችሁት፣ እኔ ለመጀመሪያ ጊዜ ሽንቴ እስከሚሄድ ነው የሳቅኩት፣ በጣም ማለት ነው። አሁን ራሱ አልቻልኩም ማለት ነው። ነገር ግን ለመጀመሪያ ጊዜ እንደ ጅል ማለት ነው፣ እንደ ጅል ትዝ ሲለኝ እስቃለሁ። እንደ ጅል ደጋግሜ እያየሁ ስስቅ ነበረና ታስላላችሁና ፈታ በሉልኝ ብዬ ነው። እስከ መቼ ድረስ ጭንቀት ለምንድን ነው? ስለዚህ ከዜናዎች ወጣ ብለንም እንደዚህ ያለ ፈታ ያሉ ነገሮች፣ እናንተን የሚያስደስቱ፣ እናንተን የሚያዝናኑ ነገሮች ያው እንግዲህ ያው እናቀርባለን ማለት ነውና በእርግጥ እነሱ ለ fun ም የሰሩት አሉ። ነገር ግን በትክክልም ይሄ ነገር ያጋጥማቸዋል በትክክል ማለት ነው። እና ይህንን ሳይ የራሴ ነገር ነው ትዝ ያለኝ። እነሱ ቆሻሻ ሊጥሉ ሲወጡ እኔ ደግሞ ገበያ ስደርኩ ነው እንጂ አንድ ነው ጉዳያችን ማለት ነው። እነሱም እንግዲህ በርቀት ሆኖ ድምፅ ሲሰሙ ነው እዚህ እየሮጡ ያሉ። እኔም ገና ሳይደርሱብኝ የደረሱብኝ መስሎኝ ነው እንግዲህ እግሬን እስከ መሰበር ደረጃ የደረስኩትና ከኔ ጋርም ስለሚያያዝ በጣም ነው ያሳቀኝ ማለት ነው በሰዓቱ ማለት ነው። እና በጣም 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 ነው የሳቅኩት። እኔ እንጃ ምን ብዬ እንደምነግራችሁ አላውቅም፣ በሰዓቱ ያየሁት ጊዜ ማለት ነው። የሚገርመው ነገር ደግሞ ይህንን ቪዲዮ ያየሁት ወዲያውኑ እግሬን መቶኝ ማለት ነው። ከ2 ሰዓት በኋላ አንድ ሰው share አደረገልኝ። በዛ መሰረት ስገባ በርከት ያሉ አገኘሁና እስከሚበቃኝ ድረስ ስቄ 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 ማለት ነውና ከዛ በኋላ ለምን ለእናንተ ሳላመጣውም ብዬ እንግዲህ የዓለም አስጨናቂ የሆነው ይህ በሽታ ሁላችንም እያስጨነቀን ነው የሚገኘውና ትንሽ ፈታ እንዳላችሁና እንደተዝናናችሁ ተስፋ አደርጋለሁ። ስለዚህ ሁልጊዜም መረጃዎች ብቻ ሳይሆን እንደዚህ ደግሞ ፈታ ያሉ ነገሮችንም አንዳንድ ጊዜ ማቅረቡ አይከፋም፣ አይምሯችን ለማደስ ያህል ነውና ሁልጊዜ ከመጨናነቅ፣ ሁልጊዜ ከዜናዎች ጋርና ከመረጃዎች ጋር ከመሯሯጥ ማለት ነውና ብቻ ስለ ሁሉም ነገር እንግዲህ እኔ በምህረቱ ወጥቻለሁ። በፈጣሪ ምሕረት በሱ ኃያልነት ወጥቻለሁ። እነሱ አንዳንዶቹ ለ fun ብለው ቢያደርጉት የተወሰኑ ልጆች ብሎም በመዳም ቤት የሚሰሩ አንዳንድ እህቶቻችን እንግዲህ እስከ መውደቅም ደረጃ ደርሰዋል። ግን ያው አልተጎዱም። እኔም የማውቀው አንድ ሰው አጋጥሞኛልና ከኔ በተጨማሪ እኔም አንድ የማውቀው ሰው አጋጥሞኛል ደግሞ እንደኔ የወደቀና ግን ምንም አይነት ጉዳት አልደረሰም፣ ተመስገን ነው። ስለዚህ በዚህ ጭንቀት ላይ ብዙ ፈተናዎች ይደርሳሉ፣ ብዙ ነገሮች ይደርሳሉና ራሳችን መጠበቅ አለብን። በእርግጥ ሁላችንም ቢሆን ሳናስበው ነው እንጂ መቼም አስቦት የሚሆን ነገር የለም። ይህ ከላይ የተጻፈ ነው። ከተጻፈልንና ከተባለልን ቀን ሁላችንም አናዝም። ግን ያው መቼም አንያዝም ማለት አንችልም፣ መብታችን አይደለም። መብቱ የእግዚአብሔር የአንድ ፈጣሪ ነው። ነገር ግን እንደው በምሕረትህ ማረን፣ ቶሎ አሽረን አድነን ማለት ደግሞ ይህን የኛ የሰብአዊ ግዴታችን ነው ማለት ነውና ስለዚህ ይህንን በተመለከተ እንግዲህ ሁላችሁ በየመዳም ቤት የምትሰሩ ልጆች እንዲሁም ደግሞ ራሳችሁን ችላችሁ የምትቀመጡ ልጆችም እስኪ ያለው ሁኔታ በእናንተ ላይ ምን አይነት ተጽዕኖ ፈጠረባችሁ? ይሄ በሽታ በእናንተ ምን አይነት ተጽዕኖ ፈጠረባችሁ? መታገዱ ብቻ አይደለም፣ ይሄ ከሰዓት እላፊ አትውጡ ምናምን የሚለው ብቻ ሳይሆን ይህ በሽታ በእያንዳንዱ ቤት በእያንዳንዳችሁ ሕይወት ላይ ምን አይነት ተጽዕኖ ፈጠረባችሁ? መልካም ተጽዕኖ ወይንስ ደግሞ መጥፎ ተጽዕኖ? እስኪ ከዚህ ይህንን እያያችሁ ደግሞ ይህንን በሽታ በጣም ብዙዎችን የቀጠፈ እያየነ ነው። ስለዚህ እስኪ ስንቶቻችሁ ናችሁ ስለዚህ በሽታ ግንዛቤ ያላችሁ? ስንቶቻችሁ ናችሁ በአሁኑ ሰዓት ሰው ለሰው ምቀኝነት የሆናችሁ፣ ለሰው መጥፎ የምታስቡ፣ በዚህ ሰዓት እንኳን፣ በዚህ ጭንቅ ሰዓት እንኳን ማለት ነው ለሰዎች መጥፎ ነገር የምታስቡ? እስኪ ይህንን ቆም ብለን ለራሳችን እናስብ። ምክንያቱም ይሄ ነገር እኔ ሳስበው አንድ ፈጣሪ እኛን ለማስተማር የእሱን ኃያልነት፣ የእሱን ትልቅነት፣ የእሱን ኃያሌ ረቂቅ ተአምር ለማሳየት በእኛ በሰዎች ላይ የተደረገና ወደ እግዚአብሔር ወደ ፈጣሪ ሁላችንም ወደ የሃይማኖታችን ወደ አንድ ፈጣሪ ሁላችንም ቢሆን እንድንመለስና ዞር ብለን ማንነታችን ራሳችንን እንድንፈትሽ ነው የሚያደርገው ማለት ነው። ይህ በሽታ ዝሙትን፣ ምንዝርናን ይቀንሳል። ገብቷቸዋል። ሰው መግደልን ይቀንሳል። ምክንያቱም ሰውን ለመግደል የግዴታ ይዛችሁ ነው የምትገድሉት፣ ሰውን ለመግደል ማለት ነው። መገዳደልን፣ ዝሙትን ያስቀራል። አስገድዶ መደፈር፣ ባለስልጣኖች እየዞሩ ምስኪን ወጣት ሴቶችን የማጥቃት ይሄ ሁሉ ይቆማል። ሰው ለገንዘብ ብሎ፣ ምክንያቱም አንድ ሰው ራሱን የሚሸጠው ወይም ደግሞ ለዝሙትና የምትዳረግ አንዲት ሴት ምናልባት ገንዘብ ለማግኘት ብላ ይሆናል። ምናልባት የጊዜያዊ ስሜቷን ለማርካት ሊሆን ይችላል። ይሄ ሁሉ አለ። ይሄ ሁሉ ይቆጠባል ማለት ነው። ስለዚህ በጣም በርካታ ነገሮች፣ በጣም በርካታ ወንጀሎችን ከማድረግ እንቆጠባለን። ሌላው ደግሞ በዚች ምድር ላይ ሰው ስልጣን ተሰጥቶት ሰው ካጠፋ ይታሰራል፣ ያሳስራል አይደለ እንዴ? ነገር ግን ዋናው ስልጣን ያለው የፈጣሪ ቢሆንም እነሱ ደግሞ በምሕረት እየተፈቱ ነው። የማይጾም፣ የማይሰግድ፣ የማይጸልይ ሰው በአሁኑ ሰዓት መቼም ተንበርክኮ የማይለምን ሰው አይኖርም። የሚገርመው ነገር አንዲት ልጅ ምን አለች ይመሰላችሁ? እኔ ከዚህ ቤት ካለው 9 ዓመቴ ነው አለች።
9 ዓመት ሲሞላኝ አሰሪ አንድ ቀን ሰግዳ አታውቅም አለች። ነገር ግን ሮመዳን ሲመጣ ለዛውም በባሏ ትግል አለች። ባሏ በጣም የሌለ አክራሪ ነው፣ በሃይማኖቱ በጣም የሌለ አክራሪ ነው አለች። እሷ ግን አትሰግድም አለች። ለዛውም ደግሞ ባሏ ሲቆጣት ብቻ ነው። በሮመዳንም አንድ ቀን ትሰግዳለች፣ አንድ ቀን ትተዋለች አለች። ለዛውም ባሏ ሲኖርና ባሏ ሲያስገድዳት ነው አለች። አሁን ግን ይህ በሽታ ኩዌት ሁለት ሰው አለ ከተባለ ጀምሮ አለች እስካሁን ድረስ በየሰዓቷ ሳታቋርጥ ትሰግዳለች አለች። ከዛ እኔም ማማ አልኳት አለች፣ ለምንድን ነው ከዚህ በፊት አንድ ቀን ስትሰግጂ አይቼሽ አላውቅም? በረመዳንም ለዛውም ደግሞ በሱ በባባ ትግል ነው እንጂ አንቺ ምንም አትሰግጅም። ለምንድን ነው ይሄን አሁን መስገድ ያመጣሽ? እስኪ ምንድን ነው የተቀየረ ነገር ነው ወይንስ የኮሮና ቫይረስ ከቤትሽ እንዳይገባ ወይም ደግሞ ከሀገሩ ከዚች እንዲያጠፋ ፈልገሽ ነው ስትላት በጣም ሳቀችና ከዛ አንቺ የሚያገባሽ የለም ብላለችኝ አለች። በጣም ሳቀች አለች። ውስጧን ስለነካዋት ነው መሰላለች እና በጣም ገርሞኝ አለች። ይኸው እንግዲህ የአንድ ከ2 ሳምንት በላይ ሊሆናት ነው አለች። አቋርጣ አታውቅም አለች። እንደው በዚሁ ያዝልቅልሽ እያልኩ አለች። እንደው በዚሁ ያዝልቅልሽ ብያታለሁ አለች። እና እስኪ ይሄ ነገር እንዴት ነው በእያንዳንዳችሁ በእምነት በአምልኮም ደረጃ ሊሆን ይችላለኝ፣ ስነ ስርዓት በመያዝ ሊሆን ይችላለኝ፣ ወደ ፈጣሪ ወደ መመለስ ሊሆን ይችላለኝ፣ ራሳችሁን ዞር ብላችሁ አይታችሁ ጥሩ ሰው ለመሆንም ይችላል። እስኪ ይሄን በሽታ በእናንተ ላይ ምን አይነት ተጽዕኖ ፈጠረ? ምን አይነት ተጽዕኖ ፈጠረባችሁ? መልካም ተጽዕኖም ሊሆን ይችላልኝ፣ መጥፎ ተጽዕኖም ሊሆን ይችላልኝ። ያላችሁን አስተያየት በሙሉ comment ላይ ጻፉልኝ። ይህንን comment እያንዳንዱ ነው የማየው። በእርግጥ በጣም ስለሚበዛብኝ comment የተወሰነ ነው የማይ። ሁላችሁም ተላላችሁ ትጽፉልኛላችሁ፣ ለምንድነው comment ማታዩ ትሉኛላችሁ። በጣም ስለሚበዛብኝ ነው እንጂ የተወሰነውን አያለሁ፣ መረጃዎችን ስለመሰበስብ ማለት ነው። እና በተቻለኝ አቅም ከበዛ ሌላ ሰውም እንኳን እንዲያይልኝ አደርጋለሁ። ነገር ግን ራሴ ሁሉንም ሁላችሁንም የሁሉንም comment arrange አደርጋለሁ እና በእያንዳንዱ ቤት የተፈጠረውን ተጽዕኖ በእያንዳንዳችሁ ህይወት ላይ፣ በእያንዳንዳችሁ ቤት ላይ፣ በአሰሪዎቻችሁን፣ በራሳችሁን፣ በልጆቻችሁም፣ በአሰሪዎቻችሁ ልጆች ሊሆን ይችላል። ከእናንተ ጀምሮ በምትሰሩበት ቤት ከአሰሪዎቻችሁ እስከነሱ ድረስ ምን አይነት ተጽዕኖ እንደፈጠረ ሁላችሁም ዘርዘር አድርጋችሁ comment ላይ አስቀምጡልኝ እና እኔም እየገባሁ አያለሁ ማለት ነው። እና እያንዳንዱን comment እመኑኝ ቪዲዮ ሰራበታለሁ። ስለዚህ እያንዳንዱ ትክክለኛ የሆነውን comment ጻፉልኝ። እያንዳንዱን comment ደግሞ እኔ ቪዲዮ ሰራበታለሁ። ይሄ ደግሞ ለሁሉም ሰው ይጠቅማል። ምክንያቱም በእያንዳንዱ ቤት ምን እንዳለ አንዳንዱ ሰው በጣም ስራ ሲበዛባቸው እኔ ብቻ ነኝ የሚበዛብኝ እያለ እግዚአብሔርን ያማርራል፣ ፈጣሪን ያማርራል። ግን የትኛው ደግሞ ከየትኛው ይበልጣል? አንዷ ተመስገን አንቺማ ቀላል ነው ትል ትችላለች። አንዷ ደግሞ ይሄንን እሰራለሁ ስትል ወይኔ አንቺማ በጣም ቀላል ነው የኔን ባየሽ ትላለች። አንዷ ደግሞ ውይ እናንተማ ቀላል ነው የኔን ባያችሁ ትላለች። አንዷ መታ ደግሞ የኔ ይበልጣል፣ አንዷ መታ የኔ ይበልጣል፣ ያችኛዋ መታ ከኔ ይበልጣል፣ የእናንተ ከኔ ያንሳል፣ የኔ ይበልጣል ልትል ትችላለች። እና comment ን በሙሉ ቪዲዮ ሰራበታለሁ አይቼ ማለት ነው። እና ስለዚህ በያላችሁበት ሰላማችሁ ብዝት ይበልልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በየሃይማኖታችሁ ከትልቅ እስከ ትንሽ እወዳችኋለሁ። ያለውን ነገር ጻፉልኝ። ይህንን በሽታ ከሀገራችን ከዓለም ከዚች ምድር ላይ እንግዲህ ያጥፋልና ሰላማችሁ ይብዛልኝ።
ሰላም ፍቅር ለሀገራችን ኢትዮጵያ።